ሰላም ጤና ይስጥልን፣ እንደምን አምሽታችኋል። በ19ና በ25 ሜትር ባንድ በአጭር ሞገድ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ነሐሴ 20 2011 ዓ ም ስርጭታችን ጀመረ።
ጤና
የምሽቱ አስተናጋጆቻችሁ ቆንጂት ታዬና
ጤና ይስጥልኝ ክቡራትና ክቡራን፣ እኔም ሰሎሞን አባተ ነን። የምሽቱ ስርጭታችን በፌስቡክ live በቀጥታ እየተላለፈ ይገኛል። @VOAAmharic ብላችሁ ተከተሉን አዳምጡ።
በመቀሌ ከተማ ሀገር አቀፍ መድረክ ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን ማዳን ተብሎ የተሰየመ ጉባኤ እየተካሄደ ነው።
ማንኛውም የኢትዮጵያ ብሔር ብሔረሰብና ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው።
የትግራይ ምክትል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ናቸው የሰማችኋቸው። በአብይ ርዕስ ይመለሳሉ። አርዕስተ ዜናውን ቆንጅት ታሰማናለች።
ኬንያ ድፍድፍ ነዳጅ ለዓለም መላክ መጀመሯን አስታውቃለች። ኮንጎ ዲሞክራሲያዊት ሪፑብሊክ ጥምር መንግስት ማቋቋሟን ተናግራለች። ፈረንሳይ ውስጥ ሲካሄድ የቆየው የጂ7 የመሪዎች ጉባኤ ተጠናቋል። የሚሉትና ሌሎችም አሉን።
አመሰግናለሁ ቆንጂት። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ኬንያ ድፍድፍ ነዳጅ ለዓለም መላክ መጀመሯን አስታውቃለች። ፕሬዚደንቱ ኡሁሩ ኬንያታ የነዳጅ ምርት ለጫነችው መርከብ ዛሬ አሸኛኘት ማድረጋቸውን ጠቅሶ ገልሞ ዳዊት ከናይሮቢ ተከታዩን ሪፖርት አድርሶናል።
ክቡራትና ክቡራን አድማጮች፣ ይህ ዘገባ እየተጠናቀረ ነው ያለው። እንደተጠናቀቀ እናቀርብላችኋለን። ወደ ተከታዩ ዘገባ እናልፋለን።
ኮንጎ ዲሞክራሲያዊት ሪፐብሊክ ጥምር መንግስት አቋቁማለች። መንግስቱ የተዋቀረው ለረጅም ጊዜ የዘገየው ፕሬዝደንታዊ ምርጫ ተከናውኖ ፕሬዝደንት ፌሊክስ ቲሺኬዲ ካሸነፉ በኋላ መሆኑ ነው። የኮንጎ ጠቅላይ ሚኒስትር ሲልቬስተር ኡሉንጋ ኢሉካምባ ዛሬ በሰጡት መግለጫ መንግስቱ ተቋቁሟል፣ ፕሬዝደንቱ የማቋቋሚያውን አዋጅ ፈርመዋል፣ በአፋጣኝ ስራ ይጀምራል ማለታቸው ተጠቅሷል። በስልጣን ክፍፍል ስምምነቱ መሰረት 23ቱ አባላት ከፕሬዝደንቱ የለውጥ ጎዳና ፓርቲ፣ የተቀሩት 42ቱ ደግሞ ለቀድሞ ፕሬዝደንት ጆሴፍ ካቢላ የኮንጎ የጋራ ግንባር ፓርቲ አባላት የሚሰጡ መሆናቸው ነው የተገለጸው። ባለፈው ታህሳስ ወር የተካሄደው ፕሬዝደንታዊ ምርጫ በበርካታ የድምፅ መስጫ ጣቢያዎች የአደረጃጀት መጓደል የታየበት እንደነበረ ይታወሳል። የመራጭ መዝገቦች መጥፋት፣ የኤሌክትሮኒክ ድምፅ መስጫዎች ብልሽት የምርጫውን ሂደት በማጓተቱ የምርጫ አስፈጻሚ ባለስልጣናት በጨለማ በባትሪ ለማከናወን ተገደው ቆይተዋል። በምርጫው ሂደት ሁከትን መፈጠሩ ሲታወስ በምስራቅ ኪቩ ብቻ አራት ሰዎች መገደላቸው የሚታወስ ነው።
ኬንያ ድፍድፍ ዘይት ለዓለም ገበያ ማቅረብ መጀመሯን የሚመለከተው የገልሞ ዳዊት ዘገባ ከናይሮቢ ተጠናቅሮ ገብቷል። ቀጥሎ ይቀርባል።
ኬንያ የነዳጅ ምርት ለዓለም ገበያ ማቅረብ መጀመሯን አስታወቀች። የኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ የሀገራቸውን ድፍድፍ ነዳጅ ምርት ወደ እስያ ለምትወስድ የኬንያ መርከብ ሽኝት ሲያደርጉ ይህ ለኬንያ ትልቅ ድል ነው ብለዋል።
Indeed, ladies and gentlemen, I'm proud to say Kenya's grand march to oil and gas production and export.
ክቡራትና ክቡራን፣ ኬንያ ዘይት ላኪ ሀገር መሆኗን በኩራት ላበስራችሁ እፈልጋለሁ። ዘይቱን የጫነውን መርከብ ጉዞ ማስጀመር ለኬንያም ሆነ ለአካባቢው አዲስ ስጋት ነው። ለኬንያውያን ደግሞ አዲስ የብልጽግና ምዕራፍ ነው። ይህ የብልጽግና ምንጭ በቀና ሁኔታ መጠበቅ አለበት። በዚህ በኩል መንግሥት የማያወላውል አቋም አለው። መንግሥታችን ኬንያውያን የማንኛውም የተፈጥሮ ሀብታችን እኩል ተጠቃሚ መሆናቸውን ለማረጋገጥ ይሠራል።
ፕሬዝዳንት ኬንያታ አክለው ሀገራቸው እንደ ጎርጎሮሳውያን ዘመን አቆጣጠር በ1937 ነዳጅ ፍለጋ መጀመሯንና በ2012 በቱርካና ግዛት የነዳጅና ተፈጥሮ ጋዝ ክምችት ማግኘቷን ጠቅሰዋል። መንግስታቸው ከሚገኘው ነዳጅ እያንዳንዱ የአገሩ ዜጋ ተጠቃሚ እንዲሆን ይሰራል ሲሉም ተናግረዋል። ከኬንያ ቱርካና ግዛት የአየርላንዱ ቱሎ ኦይል ኩባንያ የነዳጅ ማውጣት ስራ ላይ ሲሆን የመጀመሪያዎቹን 200 ሺህ በርሜል ድፍድፍ ነዳጅ ምርትን የቻይና መንግስት ኬም ቻይና ኩባንያ በ12 ሚሊዮን ዶላር ገዝቶታል። ዛሬም ኬንያ ለዓለም ገበያ ወደ ቻይና የላከችውን 200 ሺህ በርሜል ነዳጅ የጫነች መርከብ ከሞምባሳ ወደብ ወደ ማሌዥያ ተሸኝታለች።
ነዳጁ ከቱርካና ግዛት በመኪና እየተጓጓዘ ሲሆን ቱሎ ኩባንያ ቱርካናንና የሞምባሳ ወደብን በቀጥታ የሚያገናኝ የነዳጅ ቱቦ በመዘርጋት ላይ ይገኛል። አሁን ኩባንያው በየቀኑ 2000 በርሜል ድፍድፍ ነዳጅ ወደ ሞምባሳ ማጓጓዝ የጀመረ ሲሆን የነዳጅ ቱቦ መዘርጋቱ በ2022 ይጠናቀቃል ተብሎ ይጠበቃል። ቱሎ ኦይል ኩባንያ በኬንያዋ ቱርካና ግዛት ወደ 560 ሚሊዮን በርሜል ነዳጅና የተፈጥሮ ጋዝ ክምችት እንደሚገኝ ገልጸው የቱቦ መስመር ዝርጋታው ሲጠናቀቅ ኬንያ በየቀኑ 100,000 በርሜል ነዳጅ አምርታ ለገበያ ማቅረብ ትችላለች ብለዋል። ለአሜሪካ ድምፅ ገልሞ ዳዊት።
ገልሞን እናመሰግናለን። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ፈረንሳይ ውስጥ በተካሄደው የጂ7 የመሪዎች ጉባኤ በንግድ ጉዳዮች፣ በኢራን የኒውክሊየር መርሃ ግብርና የአማዞን ደን ቃጠሎን በመሳሰሉት ጉዳዮች ልዩነቶች ሲንጸባረቁ የቆዩ ቢሆንም ፕሬዚደንት ዶናልድ ትራምፕ እና የአስተናጋጇ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን በዋና ዋና ጉዳዮች ላይ መሪዎች የአቋም አንድነት ነበራቸው ብለዋል። ሁለቱ መሪዎች ዛሬ በሰጡት የጋራ ጋዜጣዊ ጉባኤ ላይ ፕሬዚደንት ትራምፕ ከፍተኛ አንድነት የታየበት ጉባኤ ነበር ሲሉ፣ ኢማኑኤል ማክሮን ሁሉም ወገኖች የሚያስማማቸውን ተጨባጭ ነጥብ መፈለግ የቻሉበት ጉባኤ ሲሉ ገልጸውታል። ኢራንን በሚመለከት የፈረንሳዩ ፕሬዚደንት በቅርብ ጊዜ ውስጥ ሚስተር ትራምፕና የኢራኑ ፕሬዚደንት ሀሳን ሩሃኒ እንደሚገናኙ ተስፋ አለኝ ብለዋል። ትራምፕ በበኩላቸው ሁኔታው ትክክለኛ ከሆነ በዚህ እምስማማ ነኝ ብለዋል። ኢራን ኒውክሌር ጦር መሳሪያም ሆነ ተወንጫፊ ሚሳይል ባለቤት ልትሆን ግን አትችልም ሲሉ ፕሬዚደንት ትራምፕ አስምረውበታል። ማክሮን እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት የተፈረመውን የኢራንን ኒውክሌር መርሃ ግብር የሚመለከተውን ስምምነት እንደሚያከብሩ በድጋሚ ሲያረጋግጡ፣ ትረምፕ በበኩላቸው እንደገና መጥፎ ስምምነት ብለውታል። የጂ7 መሪዎች በጉባኤው ወቅት እየተቀጣጠለ ያለው የዩናይትድ ስቴትስና የቻይና የንግድ ጦርነት እንዳሳሰባቸው ገልጸዋል። ፕሬዚደንት ትራምፕ በጋዜጣዊ ጉባኤው ላይ ሲናገሩ በጉዳዩ ላይ ከቻይና አዎንታዊ የሆነ ድምፅ ደርሶናል፣ አንድ መላ እንዲፈጠር ፍላጎት እንዳላቸው ነው የተረዳነው ብለዋል። ሩሲያን በተመለከተ ሚስተር ትራምፕ ጂ7 እንደገና በአባልነት እንዲቀበላት ፍላጎት ያላቸው ሲሆን ከአብዛኞቹ መሪዎች ድጋፍ ሳያገኙ እንደቆዩ የሚታወስ ነው። ሩሲያ የዩክሬን ግዛት የሆነችውን ክራይሚያን ወራ በያዘችበት እንደ አውሮፓውያን በ2014 ዓመተ ምህረት ከማህበሩ እንደታገደች ይታወሳል። ተመልሳ ብትቀላቀል ማህበሩን ትጠቅማለች ያሉት ትራምፕ ክሬሚያን ስለመውረሯ ግን ከሳቸው የቀደሙት ፕሬዚደንት ባራክ ኦባማ ጥፋት ነው ሲሉ እንደገና ተናግረዋል። የኢራኑ የውጭ ጉዳይ ሚኒስትር ዣቫድ ዛሪፍ የዓለም መሪዎችን ያሰባሰበው የጂ7 ጉባኤ አስተናጋጇን የፈረንሳይ ከተማ መጎብኘታቸው አላስገረመኝም ሲሉ ነው የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የተናገሩት። ሚስተር ትራምፕ ፈረንሳይዋ ቢያትሪዝ ከተማ ከግብፁ ፕሬዚደንት አብደልፋታህ ኤልሲሲ ጋር ስብሰባ ከመቀመጣቸው አስቀድመው ለጋዜጠኞች በሰጡት ቃል ዛሪፍ ከፈረንሳይ ፕሬዚደንት ኢማኑኤል ማክሮን እና ከሌሎችም ጋር ለመነጋገር መምጣታቸውን አከብራለሁ ማለታቸው ተጠቅሷል። ከፕሬዚደንት ማክሮን ጋር በመገናኘት የሚያደርጉትን ሁሉ አውቄያለሁ፣ ይሁንታም የሰጠሁበት ጉዳይ ነው ነው ያሉት። ፕሬዚደንት ትራምፕ ኢራን የኒውክሌር መርሃ ግብሮቿን ልትሰርዝ በለውጡ ማዕቀብ ሊነሳላት ከተፈረመው ዓለም አቀፍ ስምምነት ባለፈው ዓመት ዩናይትድ ስቴትስን ማስወጣታቸው ይታወሳል። ከዚያ ጊዜ አንስቶ የሁለቱ ሀገሮች ውጥረት ይበልጡን እየተጋጋለ ሄዷል። ፕሬዝደንቱ በዚያ ላይ በተለይ ቁልፍ በሆነው የኢራን የነዳጅ ዘይት ዘርፍ ላይ ያነጣጠረ ማዕቀብ በመጣላቸው ምጣኔ ሀብቷ ክፉኛ ተጎድቷል። ዛሬ ፕሬዝደንቱ በሰጡት ቃል ኢራን ውስጥ የአገዛዝ ወይም የመንግስት ለውጥ እንዲካሄድ ፍላጎት የለንም፣ የምንፈልገው ሽብርተኝነትን እንድታቆም ነው ብለዋል።
የዓለም መሪዎች ፈረንሳይ ውስጥ በተካሄደው የሰባቱ ባለጠጋ ዲሞክራሲዎች ጉባኤ ላይ የተገኙት በደቡብ አሜሪካ አማዞን ደን የተነሳውን ከባድ ሰደድ ለማቆም የሚውል 22 ሚሊዮን ዶላር እንደሚመድቡ አስታውቀዋል።
ቃጠሎ በዓለም ደረጃ ግዙፉ በሆነው የአማዞን ድቅድቅ ደን ላይ አደጋ ደቅኗል። የጉባኤው አስተናጋጅ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን እና በጉባኤው ላይ በእንግድነት የተገኙት የቺሊ ፕሬዚደንት ሴባስቲያን ፒኜራ በሰጡት ማሳሰቢያ በቃጠሎ እየጋየ ያለው የአማዞን ደን ጫካ በዓለም ዙሪያ ያለውን የተቃጠለ ጋዝ ወይም ካርቦን ዳይኦክሳይድ በመሳብና ኦክሲጂን ወደ አየር በመልቀቅ ያለው ቦታ የዓለማችን ሳምባ ሊባል የሚችል መሆኑን አስገንዝበዋል። ሰደዱን የሚጋፈጥ ወታደራዊ ኃይል በሰዓታት ውስጥ ወደዚያው እንደሚልኩ ማክሮን አስታውቀዋል። ለዜናው የተያዘው ጊዜ አበቃ።
The Voice of America.
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15660 ኪሎ ኸርትዝ እንዲሁም በ25 ሜትር ባንድ በ11610 እና በ11720 ኪሎ ኸርትዝ በፌስቡክ live @VOAAmharic ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ፕሮግራም ነው። በናይል ሳትም ቪኦኤ 24 ላይ አለን። እንዲሁም በአሃዱ ራዲዮ 94.3 ላይም በቀጥታ ልታዳምጡን ትችላላችሁ። ሰኞ ነሐሴ 20 2011 ዓመተ ምህረት።
ሁልጊዜ መስራች አባላችን ዶክተር ደረጀ የሚለው ነገር አለ። በገበሬው ታክስ ተምረን እኛ ይችን ትንሽ ነገር መልሰን ለሀገራችን የመስጠት ኃላፊነት አለብን የሚለው ዓላማ ትልቁ ሆኖ ስላየነው ትንንሿን ችግሮች እያለፍን ሂደን እዚህ ደርሰናል።
በሁለተኛው አጋማሽ ከምናቀርብላችሁ ዘገባዎች ከአንዱ የተቀነጨበ ድምፅ ነው የሰማችሁት። አቶ ሳምሶን ተፈራ ይባላሉ ተናጋሪው። በቅርቡ ወደ አዲስ አበባ ተጉዞ የነበረ የዳያስፖራ አባላት ቡድን የሰጣቸውን አገልግሎቶች የሚመለከት ቅንብር አለን። አብራችሁን ቆዩ።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር።
በመቀሌ ከተማ ሀገር አቀፍ መድረክ ሕገ መንግሥትና ብሔራዊ ፌዴራላዊ ስርዓትን ማዳን በሚል የተሰየመ ጉባኤ እየተካሄደ ነው። ሙሉጌታ አጽብሃ ዝርዝር ይዟል።
ከሁሉም የሀገሪቱ አካባቢዎች የመጡ የሀገር ሽማግሌዎች፣ የፖለቲካ ፓርቲ መሪዎች፣ ምሁራንና የሃይማኖት መሪዎች በመቀለ ከተማ ሀገራዊ ውይይት ጀምረዋል። በውይይት መድረኩ ላይ የኢትዮጵያ ህገ መንግስትና ፌዴራላዊ ስርዓቷን የሚመለከቱ ጽሁፎች ቀርበው ውይይት እየተካሄደባቸው ይገኛል። ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓት ማዳን በሚል ርዕስ እየተካሄደ ያለውን መድረክ የከፈቱ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ
ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው። ይህም በመሆኑ ህገ መንግስታችን ኢትዮጵያውያን ፊታቸውን ወደ ድህነትና ኋላ ቀርነት ትግል እንዲያዞሩ ምቹ ሁኔታዎችን ፈጥሯል። ከዛም አልፎ ድህነትና ኋላ ቀርነትን ለማስወገድ መላ ህዝባችን በማንቀሳቀስ በተደረገው ርብርብ በልማትና በዴሞክራሲ መስክ አገራችን ከፍተኛ ለውጥና እድገት በማስመዝገቧ አገራችን በዓለም ፈጣን እድገቷ የምትጠቀስ ብዙ የሚመኛትና የሚጓጓት አገር እስከመሆን ደርሳ ነበር።
በቅርብ ዓመታት በኢትዮጵያ በተፈጠረው ፖለቲካዊ አለመረጋጋት በህገ መንግስቱ የተረጋገጡ መብቶች በአደባባይ በስፋት እየተጣሱና ከቦታ ቦታ ተንቀሳቅሶ ለመስራትና ሀብት ለማፍራት የማይቻልበት ሁኔታ ተፈጥሯል ብለዋል። በሀገሪቱ የተፈጠሩት እነዚህ ችግሮች በዚህ ከቀጠሉ የከፋ እልቂት እንዳይፈጠር ስጋት እያየለ መጥቷል በማለት ዶክተር ደብረጽዮን ተናግሯል።
እየታየ ያለው ከፍተኛ ስጋት ሁላችን ተባብረን በመታገል ህዝቦቻችን የሚፈልጉት ሰላም፣ ልማትና ዴሞክራሲን ለማስፈን ሰላማችን እያወኩ የሚገኙ ወገኖችን በብቃት መታገል አለብን። አሁን በሀገሪቱ በስፋት እየተከሰቱ ያሉ ችግሮች ህገ መንግስቱን ካለማክበርና የህግ የበላይነትን ካለማረጋገጥ መሆኑ በውል መረዳት ይገባል። አገሪቱ ስርዓት አልበኝነት ነግሶ መንግስት የሌላት አገር እስክትመስል ድረስ ዜጎች በማንነታቸው ምክንያት መፈናፈኛ አጥተው በውጥንቅጥ ሁኔታ ውስጥ በተዘፈቅንበት በአሁኑ ወቅት ጣታቸውን ወደ ፌዴራሊዝም ስርዓቱ የሚቀስሩ አልጠፉም። የብሔር ግጭቶች መከሰታቸውና ማንነት ላይ ያነጣጠሩ ጥቃቶች መበራከታቸው እንደዚሁም በዜጎች ሕይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ሕግን ማስከበር ባለመቻላችን፣ ሕገ መንግስቱ በግላጭ እየተጣሰ የሚያስተካክል አቅም መጥፋቱ እንደሆነ መገንዘብ ይገባል።
የፌዴራል ስርዓት አሉታዊና አዎንታዊ ገጽታዎች እንዳሉት የማይካድ ሀቅ ነው ያሉት ዶክተር ደብረጽዮን፣ ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታውን ደግሞ የማስተካከያ እርምጃዎች በመውሰድ ህብረ ብሔራዊ ፌዴራሊዝም ማስቀጠል አማራጭ አይኖረውም ብለዋል። ህገ መንግስቱም ቢሆን ህገ መንግስታዊ መንገድ ተከትሎ ማሻሻል ይቻላል ይገባልም ሲሉ ተናግሯል። የትኛውንም መንገድ ብንከተል ይሻላል፣ ምን ብናደርግ ሀገራችን ከዚህ አጣብቅኝ ውስጥ ማላቀቅ እንችላለን የሚሉ ጥያቄዎች በመመለስ ሀገራችን ከተጨማሪ ጉዳትና ጥፋት ማዳን እንደሚገባን መገንዘብ አለብን ብለዋል ዶክተር ደብረጽዮን። በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ዶክተር መንበረ ፀሐይ ታደሰ ህገ መንግስትና ህገ መንግስታዊ ስርዓት በኢትዮጵያ በሚል አርዕስት ጽሁፍ አቅርበዋል። ህገ መንግስት ለማዳን የህገ መንግስቱ ዓላማዎች መረዳት ያስፈልጋል ብለዋል። የኢትዮጵያ ህገ መንግስት የሰላም ሰነድ፣ ብሔር ብሔረሰቦች እኩል መብት እንዲኖራቸው በማድረግ ከአሁን በፊት የነበሩ የግጭት መንስኤዎች የፈታ ነው በማለት ተናግረዋል። ብሔር ብሔረሰቦች በፍቃድና በመከባበር ራስን የማስተዳደር ሙሉ መብት የሰጠ ህገ መንግስት ነው ብለዋል።
ህገ መንግስቱ ምላሽ ሊሰጣቸው የሚገቡ ችግሮች ምንድን ናቸው በሚለው ላይ መግባባት እንዲደረስ ምክንያት ሆኗል። ህገ መንግስት ችግር ፈቺ ሰነድ ነው። በየትኛውም አገር እንደምናውቀው ህገ መንግስት በህብረተሰቡ ውስጥ ያሉ መሰረታዊ ችግሮችን ለይቶ መፍትሄ ለመስጠት ጥረት የሚያደርግ ሰነድ ነው። ስለዚህ ከሁሉም በፊት በችግሮች ላይ መግባባትና ችግሮችን ለይቶ ማስቀመጥ አስፈላጊ ነው። ይህ የማርቀቅ ሂደት፣ የገለጽኩት የማርቀቅ ሂደት ኢትዮጵያ ውስጥ ህገ መንግስታዊ ምላሽ የሚፈልጉ መሰረታዊ ችግሮቻችን ምንድን ናቸው በሚለው ጥያቄ ላይ መግባባት እንዲደረስ እድል ሰጥቷል።
በመድረኩ የቀረቡ ጽሁፎች ውይይት እየተካሄደባቸው ያለ ሲሆን በነገው ዕለትም ስለ ህግ ልዕልናና ብሔራዊ ምርጫ 2012 ጽሁፎች ይቀርባሉ ተብሏል። በሀገራዊ መድረኩ የአረና ትግራይና ሳልሳይ ወያነ ትግራይ ፓርቲዎች እንደ ፓርቲ እንዳልተጋበዙ ገልጸው ትክክል አይደለም በማለት ተናግረዋል። አንዳንድ የሳልሳይ ወያነ አባላት ግን በግል እንደተጋበዙ ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
አመሰግናለሁ ሙሉጌታ። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር።
ህጋዊው የሲዳማ አርነት ንቅናቄ ሲአን በእኛ የሚመራው ነው የሚለው የነ ዶክተር ሚሊዮን ቱማቶ ቡድን ዛሬ በጠራው የማዕከላዊ ኮሚቴ አስቸኳይ ስብሰባ ለመጪው ብሔራዊ ምርጫ ዝግጅት እያደረገ መሆኑን ገልጿል። በነ አቶ ዱካለ ላሚሶ የሚመራው ሲአን ደግሞ ሰሞኑን ባሰራጨው ደብዳቤ ዶክተር ሚሊዮን ቱማቱ በከባድ የስነ ምግባር ግድፈት ከድርጅት አባልነት ከተሰናበቱ አባላት አንዱ ናቸው፣ ሲአን እኛ ነን ብሏል። በሌላ በኩል ደግሞ በእነ አቶ ዱካለ ላሚሶ ምርጫ ላይ ቅሬታ እንዳላቸው እነ ዶክተር ሚሊዮን ቱማቶ ያስገቡትን አቤቱታ እያየ መሆኑን ብሔራዊ ምርጫ ቦርድ አስታውቋል። ዮናታን ዘብዲዮስ ከሐዋሳ ዝርዝሩ ልኳል።
የሲዳማ አርነት ንቅናቄ ሲአን ሊቀመንበር መሆናቸውን የሚናገሩት ዶክተር ሚሊዮን ቱማቶ ንቅናቄው አስቸኳይ ጉባኤ የጠራበትን ምክንያት ሲገልጹ በወቅታዊ ጉዳይና በ2012 ብሔራዊ ምርጫ ዝግጅት ዙሪያ መምከር መሆኑን ተናግሯል።
በ2012 ብሔራዊ ምርጫ ይካሄዳል። ለዛ የሚያስፈልጉንን የተለያዩ ሁኔታዎችን የአደረጃጀት ሀሳብ የመቀበል፣ አቅጣጫም ካለ አዋይቶ በኢትዮጵያ ውስጥ ተከስቶ ያለውን ሰላማዊ ድባብ መሰረት ባረገ አግባብ እንቅስቃሴ አድርገን ነፃ፣ ፍትሃዊ፣ ህገ መንግስታዊ፣ ዲሞክራሲያዊ ብሎም ህዝባዊ ምርጫ፣ አጠቃላይ ምርጫ ለማድረግ በሚደረገው ጥረት መሰናዶ ሊሆን የሚችል መስመር አቅጣጫ ለማስቀመጥ።
ዶክተር ሚሊዮን ንቅናቄውን ለማዳከም ሴራ እየተሸረበበት ነው ብሏል። ነሐሴ 19 2010 ዓ.ም የተደረገው የንቅናቄው አመራሮች ምርጫ ተጭበርብሯል የሚሉት ዶክተር ሚሊዮን፣ እንዲያም ሆኖ ህዝቡ የመረጠን እኛን ነው እንጂ ሌላ ንቅናቄውን የሚመራ ቡድን አናውቅም፣ የምርጫ ቦርድ ሰርቲፊኬትም ያለን እኛው ነን ብሏል።
ሐሰተኛ በተባለውም ተመርጫለሁ። እኔ ግን በዛም በዛም ቢሆን እኔ ቦታ የሚነካ የለም። እኛ አሁን ምርጫ ተጭበርብሯል በሚል ነው እንጂ እኔም ሆነ ዶክተር አየለ በዛም ተጭበርበረ በተባለም ተመርጠናል። እስከ ተመርጠን መቀጠል ነው አለብን እና ይሄ ሁሉ ጥረት ምንድን ነው? ፍትሃዊ መሆን አለበት። ሊያጣለን የሚችል አንዳችም የለም።
የምርጫ ቦርድ የሚሰጠው ሰርቲፊኬት አለ። ማን ጋ ነው ያለው?
እኛ ጋር ነው ያለው።
እጃችሁ ላይ እናገኛለን ሰርቲፊኬት?
መጀመሪያውም ይሄ group እኮ direct መጀመሪያውም እየታገለና አብሮ ያለ group ነው። ባይገርም እዛ ከነበሩ ስራ አስፈጻሚዎች 81 በመቶዎቹ አልነበሩ ናቸው ማለት 3 ወር እኔን ጨምሮ ካልተገኘው የለውም ነው። ግን በ group እንትን ብሎ ነው፣ ልክ እንደ አሁኑ የመንጋ ስራ ነው የተመጣበት ሁኔታ ነው ያለውና ይሄ ፍትሃዊ ባለመሆኑ ስርዓት ባለ ሁኔታ ህግና ህገ መንግስት በሚያዘው መሰረት ነው እኛ እየተሟገትን ያለው።
በተደረገው ምርጫም እኛም ማናውቃቸው መጀመሪያ ያልነበሩ አዲስ ማዕከላዊ ኮሚቴ አባላት በመሰግሰግ የተደረገ ምርጫ ነው ሲሉ ከሰዋል። ይልቁንስ የነ ዱካሌ ላምቢሶ ቡድን ስማችንን የማጉደፍና የማጥፋት ስራ እየሰሩ ናቸው ይላሉ። ሁኔታውን በተመለከተም በነ ዱካሌ ላምቢሶ የሚመራው ሲአን ህዝብ ግንኙነት ኃላፊ ጋር ስልክ ደውለንላቸው ይህንን በተመለከተ የያዙት የጋራ አቋም አለመኖሩን ነገር ግን ሰሞኑን መግለጫ እንደሚያወጡ ገልጿል። ሰሞኑን ለተለያዩ መገናኛ ብዙኃን ባሰራጨው የይወቁልኝ ደብዳቤ በእኛ እንጂ በነ ዶክተር ሚሊዮን የሚመራ ሲአን የሚባል ፓርቲ የለም ብሏል። በምርጫ ቦርድ እውቅናና በመተዳደሪያ ደንብ መሰረት ነሐሴ 19 2010 ዓ.ም ባካሄደው ጠቅላላ ጉባኤ በየደረጃው የሚያስፈልጉ ኮሚቴዎችንና አመራሮችን ዲሞክራሲያዊና ተአማኒ በሆነ መንገድ መርጦ ሰይሟልም ብሏል። ይሁን እንጂ በዚህ ምርጫ ከኃላፊነት የተነሱ የንቅናቄው መሪዎች እነ ዶክተር ሚሊዮን ማለቱን ነው የጠቅላላ ጉባኤን ውሳኔ ወደ ጎን በመተው አኩርፈው በድርጅቱ ስም ማህተም አስቀርጸው ህገወጥ ድርጊት እየፈጸሙ ነው ብሏል። እነ ዶክተር ሚሊዮን በከባድ ዲስፕሊን ግድፈት ከድርጅቱ አባልነት የተሰናበቱ አባላት መሆናቸውን ገልጿል። ደብዳቤው የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ የሲአን አመራሮችን በተመለከተ አቤቱታ ለቦርዱ መግባቱንና እየታየ መሆኑን ነገር ግን የተላለፈ ውሳኔ አለመኖሩን ተናግሯል።
እስካሁን ድረስ ምርጫ ቦርድ ለነገሩ የሁለቱንም አቤቱታ ሰምቶ ይሄ ነው የሚባለው የፓርቲው አመራር ትክክለኛ legitimate ቅቡልነት ያለው አመራር ይሄ ነው የሚል ውሳኔ አላሳለፈም። ግን በሁለቱም በኩል ያለውን አቤቱታ ያውቃል። የነ ዶክተር ሚሊዮን የሚያቀርቡትን አቤቱታ ያውቃል። ግን አቤቱታው ታይቶ ተወስኖ ያው እንግዲህ ሲታይ የምርጫ ሕጉን ብቻ ሳይሆን ማለት የፖለቲካ ፓርቲዎች አዋጁን ብቻ ሳይሆን የራሳቸው የፓርቲውም ውስጥ ፓርቲው መተዳደሪያ ደንብም አብሮ ታይቶ ከሁለቱ አንድ ላይ በመሆን ነው የሚወሰነው አቤቱታው የሚታየው። እና እንደሚታወቀው ያው ቦርዱ አሁን ገና ስለሆነ የተሟላው የፓርቲ ጉዳዮች በተለይ አልታየም እና ግን እንደምናየው ነው እንጂ ይሄ ነው የሚል ውሳኔ አልደረሰም። ግን አቤቱታው እንዳለ እናውቃለን።
ስለዚህ ምርጫ ቦርድ የሚያውቀው ፓርቲ የትኛው ነው? በነ ዱካሌ የሚመራው ነው በነ ዶክተር ሚሊዮን የሚመራው ነው?
የመጨረሻ ምርጫቸው እንግዲህ የነ ዶክተር ሚሊዮን አመራር አይደለም ያለው፣ እሱ አይደለም ያለው። እነሱ ግን አቤቱታ አቅርበዋል። ለመጨረሻ ጊዜ ያለው አመራር ምርጫ አግባብ አይደለም ብለው ማለት ነው። ስለዚህ እሱ አግባብ ነው ወይ አይደለም የሚለው እየተመረመረ ነው። አቤቱታ የቀረበበት አመራር ስላለ ማለት ነው። ስለዚህ ያው እኛ ጋር ያለው አመራሩ አቤቱታ ባያቀርቡ ኖሮ የተመረጡትን አመራሮች ተቀብለን ነበረ ማለት ነው የምንጓዝ ያው እንደ ማንኛውም አመራር ለውጥ። አሁን ግን የተመረጠው አመራር አቤቱታ ስለቀረበበት አቤቱታው ታይቶ ውሳኔ እስኪሰጠው ድረስ ይሄኛው ትክክለኛው አመራር ይሄኛው ትክክለኛ አይደለም የሚለው ላይ አልደረስንም እና እንደዛ አይነት understanding እንዳይኖር ያው ለመጠንቀቅ ያህል ነው እንጂ የነ ዶክተር ሚሊዮን አቤቱታ ግን ገብቷል።
እና አቤቱታ እያቀረቡ በጎን ደግሞ ማዕከላዊ ኮሚቴ ጉባኤ መጥራት ይቻላል ወይ? የትኛውን ነው ማመን የሚቻለው?
እንደምገምተው ከሆነ እንግዲህ የፓርቲውን የውስጥ መመሪያና ደንብ ማየት ይጠይቃል። ብዙ ጊዜ የፓርቲዎች በተለይ የጠቅላላ ጉባኤና የመሳሰሉት ጉዳዮችን የሚወስኑት የፓርቲ ውስጥ ደንባቸው ምን ይላል፣ መጥራት ኃላፊነት ያለበት ማን ነው፣ የኃላፊነት የሚገባው ቡድን ደግሞ ምን ያህሉ ተሟልቷል አልተሟላም የሚለው ዝርዝሩ በፓርቲው ደንብ መሰረት ነው የሚወሰነው። ስለዚህ የእነሱ መተዳደሪያ ደንባቸው መሰረት አድርገው ከሆነ የሚያደርጉት ብዙ ችግር ላይፈጥር ይችላል። መተዳደሪያ ደንባቸውን እዛ ላይ መሰረት አድርገው ካልሆነ ግን እንደዚህ አይነት ስብሰባዎች የሚያደርጉት በደረጉ ሳይሆን ችግሩ መልሶ ሲመጣ እዚህ መመላለስ ይኖረዋል። ስለዚህ ለፓርቲዎች ብዙ ጊዜ የሚጠቅመው in general እኛ ብለን የምናስበው አንደኛው የመተዳደሪያ ደንባቸው መሰረት መሆኑን ማረጋገጥ ነው። ሁለተኛ ደረጃ ደግሞ ቅሬታ አሁን ብዙ ጊዜ ጠቅላላ ጉባኤዎችን ተካሂደው አቤቱታዎች ይቀርብባቸዋል። ጠቅላላ ጉባኤዎችም ላይ ያልተሟላ እንዲያለ እንዲያለ የሚል እንደዛ ሲሆን ቦርዱ የሚያደርገው ብዙ ጊዜ ምንድን ነው የሌሎችም አቤቱታዎች ያህል ጠቅላላ ጉባኤው ላይም ደግሞ ያሉ ክፍተቶችን አይቶ ይሰጣል። ስለዚህ ወደዛ ነገሮች ላለመግባት የሚጠቅመው አንደኛው በደንቡ መሰረት በመመሪያው መሰረት መተዳደሪያ ደንባቸው መሰረት ማድረግ ነው። ሁለተኛ ደግሞ በተቻለ መጠን እንዲህ አይነት controversy ውስጥ ያሉ ፓርቲዎች ከሆኑ ደግሞ በተለይ በስምምነት ማድረጉ ነው እኛ እንዲሁ የምናበረታተው።
መልካም። ስለዚህ የእነ ሲአንን ጨምሮ የሌሎችም ፓርቲዎች ጉዳያቸው በእነዛ መልክ እየታዩ ነው ማለት ናቸው በምርጫ ቦርድ
እየታየ ነው። አሁን ሲአንን አንተ ስለጠየከኝ ነው እንጂ የተለያዩ የፖለቲካ ፓርቲዎች ጉዳይ አለ። አሁን ቆጥረንም እውነቱን ለመናገር ቆጥረንም አንጨርሳቸውም አሉ። በተለያየ ጊዜ የተለያየ አቤቱታ የሚያቀርቡ ማለት ነው።
ለአሜሪካን ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። ወደ ተከታዩ የመጽሔት ርዕስ እንሸጋገር። ከአሜሪካ ድምፅ ራዲዮ ጣቢያ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የሰኞ ነሐሴ 20 2011 ዓ.ም. ስርጭት ነው እየተከታተላችሁ ያላችሁት። ቻይና የንግድ ድርድር እንዲቀጥል መጠየቋን የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ዛሬ ተናግረዋል። ይሁንና የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ስለተባለው የድርድር ጥያቄ ማረጋገጫ አለመስጠታቸውን ሪፖርተራችን ጄፍ ካስተር ዘግቧል። አዳነች ፍስሐዬ ዝርዝሩን ይዛለች።
ቻይና ለከፍተኛው የዩናይትድ ስቴትስ የንግድ ተወካይ ስልክ ደውላ ወደ ውይይት ጠረጴዛ እንመለስ ብላለች ሲሉ ፕሬዚደንት ትራምፕ ለጋዜጠኞች ተናግረዋል። ፕሬዚዳንቱ ፈረንሳይ በተካሄደው ቡድን ሰባት በመባል የሚታወቁት በኢንዱስትሪ የበለጸጉ ሀገሮች መሪዎች ጉባኤ ጎን ከግብፁ ፕሬዚደንት አብደልፋታህ አልሲሲ ጋር ተገናኝተው በተነጋገሩበት ወቅት ነው ይህን ያሉት።
ሁለት የስልክ ጥሪዎች ደርሰውናል። በጣም በጣም ጥሩ የስልክ ጥሪዎች ናቸው። ውጤታማ ጥሪዎች ናቸው። ተጨባጭ ስራ እንዲሰራ ይፈልጋሉ። ስምምነት የማድረግ ፍላጎት አላቸው። ይህ ለእነሱ በጣም ጠቃሚ ይመስለኛል።
ዘጋቢዎች በገለጹት መሰረት የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ጌንግ ዥዋንግ ትራምፕ ስላሉት የስልክ ጥሪ የማውቀው ነገር የለም፣ ነገር ግን ጭቅጭቁን ለመፍታት ተገቢ የሚሆነው በድርድር ነው ብለዋል።
እኔ ልላችሁ የምችለው በቻይናና በዩናይትድ ስቴትስ መካከል ያሉት የኢኮኖሚና የንግድ ጠቦች መፈታት ያለባቸው በመነጋገርና በመመካከር ነው። ይሁንና ዩናይትድ ስቴትስ ቻይና ላይ ተጨማሪ ቀረጥ መጣሏ የሁለቱ አገሮች መሪዎች ኦሳካ በተካሄደው የቡድን 20 ጉባኤ ላይ የደረሱበትን መግባባት በከባድ የሚጻረር ነው። የሁለቱን አገሮች ጥቅምን ይጎዳል። የተለያዩ ወገኖች የንግድ ደንብን ይጥሳል። የዓለም የአቅርቦት ሰንሰለቶች ደህንነትን አደጋ ላይ ይጥላል።
ትራምፕ በቡድን ሰባት ጉባኤ ላይ ከህንድ ጠቅላይ ሚኒስትር ነሬንድራ ሞዲ ጋር ሆነው ጋዜጠኞች ፊት ቀርበዋል። ቻይና ለመነጋገር ስለጠየቀችው ጉዳይ በበለጠ እንዲያብራሩ በተጠየቁበት ወቅት የስልክ ጥሪው ከከፍተኛው ደረጃ ነው የተደረገው፣ ከቻይና ጋር ያለው የንግድ ጠብና ቀረጥ የመጨመሩ ተግባር ጠቅሟል ብለዋል።
በዚህ በሻከረ መንገድ መሄዳችን አስፈላጊ የነበረ ይመስለኛል። ከሸካራ ጥገና የባሰ ነው እላለሁ። ነገር ግን ይሁን፣ ምንም አይደለም እላለሁ። ምክንያቱም በቢሊዮኖች የሚቆጠሩ ዶላሮች ተከፍሎናልና ዋጋ እንዳልጨመረም ታውቃላችሁ። የገንዘብ ግሽበት የለም። በ10 ቢሊዮኖች የሚቆጠሩ ዶላሮች በግምጃ ቤታችን አስቀምጠናል።
ትራምፕ ቀረጥ መጣል በቢሊዮኖች የሚቆጠሩ ዶላሮች ለግምጃ ቤታችን ያስገኛል የሚሉትን የኢኮኖሚ ጠበብት አይስማሙም። ኩባንያዎች የሸማቾችን ዋጋ ከፍ በማድረግና ሌሎች የንግድ አጋሮችን በመፈለግ የቀረጥ ዋጋን ሊወጡ ይችላሉ ይላሉ የኢኮኖሚ አዋቂዎቹ። የዩናይትድ ስቴትስና የቻይና የቀረጥ መጣል ጦርነት የዓለም የአክሲዮን ገበያን ለሳምንታት ያህል ሲያምስ ቆይቷል። ሁለቱ ሀገሮች በሚጥሏቸው ቀረጦች ላይ ተመስርቶ ላይና ታች ሲዋዥቅ ታይቷል። ከዓለም የግዙፍ ኢኮኖሚዎች ባለቤት የሆኑት አሜሪካና ቻይና የንግድ ስምምነት ላይ ሊደርሱ ይችላሉ የሚል ፍንጭ ሲሰማ ደግሞ የአክሲዮኑ ገበያ ነፍስ ይዘራል።
እስራኤል ድሮኖች ሊያደርሱብኝ የነበረውን ጥቃት ለማስቆም እርምጃ ወስጃለሁ ባለችው እርምጃ ሶሪያ ውስጥ ያሉ የኢራን ወታደራዊ ይዞታዎችን መደብደቧን አስታውቃለች። በሌላ በኩል ደግሞ ሁለት የእስራኤል ድሮኖች ሊባኖስ ውስጥ ተመተው መውደቃቸው ተነግሯል። ባለፈው ወርም ኢራቅ ውስጥ በአንድ ወታደራዊ የስንቅና ትጥቅ ማከማቻ ላይ ተፈጽሟል የተባለን ጥቃት ያደረሰችው እስራኤል መሆኗን የሚናገሩ ሪፖርቶች ወጥተዋል። ዝላቲካ ሆክ ያጠናቀረችው ዘገባ አለ። ትዝታ በላቸው ታቀርባለች።
በሀገራቸው ላይ ጥቃት እንዲፈጸም መንደርደሪያ ለማድረግ ግዛቱን የሚከፍት ሀገር የበረታ መዘዝ ይደርስበታል ሲሉ የእስራኤል ጠቅላይ ሚኒስትር ቤንጃሚን ነተንያሁ ትላንት ፉከራ አዘል ዛቻ አሰምተዋል። ነተንያሁ ይህንን ንግግር ያደረጉት ሶሪያ ዋና ከተማ ደማስቆ አቅራቢያ በሚገኙ የኢራን ወታደራዊ መደቦች ናቸው በተባሉ ይዞታዎች ላይ የእስራኤል ኃይሎች ጥቃት ካደረሱ ጥቂት ሰዓታት በኋላ ጎላን ኮረብቶችን በጎበኙበት ወቅት ነው።
If someone rises up to kill you, kill him first. In a complicated operation by the security establishment,
ሊገድልህ የሚነሳ ቢኖር ቀድመህ ግደለው። በደህንነት ተቋማችን ባካሄድነው የተወሳሰበ ክትትልና ዘመቻ የኢራን ቁድስ ኃይል ልዩ የሺዓ ታጣቂዎችን ቡድን እስራኤላውያንን በአጥፊ ድሮኖች እንዲገድሉ ማሰማራቱን ደርሰንበታል። ይህ የኢራን ጥንስስ በኢራን ትዕዛዝና በኢራን አመራር የተካሄደ መሆኑን በአጽንኦት መናገር እፈልጋለሁ።
ኢራን ግን ሶሪያ ውስጥ የተደበደበባት አንድም ኬላ እንደሌለ ትናገራለች። የፈረንሳይ ዜና ወኪል እንደዘገበው ደግሞ ሶሪያ የእስራኤል ሚሳይሎች ኢላማቸውን ከመድረሳቸው በፊት መታ እንደጣለቻቸው አስታውቃለች። ተቀማጭነቱ እንግሊዝ ውስጥ የሆነው የሶሪያ የሰብአዊ መብቶች ቃፊር ቡድን ባወጣው መግለጫ ደግሞ አንድ የኢራን ተዋጊና ሽብርተኛ ሲል የጠራው የሊባኖሱ ታጣቂ ቡድን ሂዝቦላ አባላት የሆኑ ሁለት ተዋጊዎች በአየር ድብደባው እንደተገደሉ ተናግሯል። ይህ በእንዲህ እንዳለ ሁለት የእስራኤል ድሮኖች ዋና ከተማዋ ቤይሩት ውስጥ መውደቃቸውን ያሳወቀችው ሊባኖስ ሉዓላዊ ግዛቷን በመድፈር እስራኤልን ከሳለች። ያልተለመደ ነው በተባለ የቴሌቪዥን መግለጫ ዛቻ ያሰሙት የሂዝቦላ መሪ ሐሰን ነስረላህ ከእስራኤል የሚደረጉ መሰል የግዛት ጥሰትን ቡድኑ ከእንግዲህ በትዕግስት እንደማያልፍ ተናግረዋል። በሌላ በኩል ደግሞ ባለፈው ወር ከኢራን ጋር ግንኙነት አለው የተባለን አንድ ኢራቅ ውስጥ የነበረ የሺያ ታጣቂዎች ስንቅና ትጥቅ ማከማቻ እስራኤል መደብደቧን አንድ የዩናይትድ ስቴትስ ባለስልጣን ሰሞኑን አረጋግጠዋል። ይሁን እንጂ ከዚህ የኢራቅ የትጥቅ ማከማቻ ጥቃትም ሆነ ቤይሩት ላይ ወድቋል ከተባሉት ድሮኖች ጋር ግንኙነት ይኑራት አይኑራት እስራኤል የሰጠችው ቃል የለም።
አመሰግናለሁ ትዝታ። ወደ ተከታዩ የመጽሔት ርዕስ እናልፋለን። በአማራ ክልል በተለያዩ አካባቢዎች ሲከበር የሰነበተው የሻደይ አሸንድዬ ሶለል የልጃገረዶች ጨዋታ በዓል በክልል ደረጃ በባህር ዳር ከተማ ትናንት ተከብሯል። በሥነ ሥርዓቱ ላይ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ተገኝተዋል። አስቴር ምስጋናው ከባህር ዳር ዝርዝሩን ይዛለች።
ገና የነሐሴ ወር ግም ሲል በተለይ በዋግምራ፣ ላሊበላ፣ ላስታ፣ ቆቦና በአማራ ክልል አንዳንድ አካባቢዎች ያሉ ልጃገረዶች በሻደይ አሸንድዬ ሶለል የልጃገረዶች ጨዋታ ላይ ደምቆ ለመታየት ደፋ ቀና የሚሉበት ወር ነው። ስለ ጸጉር አሰራራቸው፣ ስለ አጊያጊያጣቸው፣ ስለ አለባበሳቸው ይጨነቃሉ። ምክንያቱም በበዓሉ ልጃገረዶች ነጻነታቸውን የሚያውጁበት፣ እግረ መንገዳቸውንም የውሃ አጣጫቸውን የሚያገኙበት ዕለት በመሆኑ። የቆቦ ተወላጇ ረድኤት ጌታቸው እንደምትናገረው፣
የመጣሁት ከራያ ቆቦ ነው። በእኛ ሀገር ስናከብር ገና በዓሉ ከመጀመሩ በፊት በጣም የተለያዩ ልዩ ልዩ ዝግጅቶች እናደርጋለን። ያው ከምናደርጋቸው የዝግጅቶች አይነቶች መሀል አንዱ የጸጉር ስሬት መረጣ። በሀገራችን በጣም የተለያዩ የስሬት አይነቶች አሉ። ከነዛም ውስጥ በትንሹ የኔ የተሰራው አይነት አፈሳሶ፣ አንድ ግራ፣ ውስጥ ወይራ፣ ግጫ እና የተለያዩ አሳ ስሬት የሚባሉ አይነት የስሬት አይነቶች አሉ። ለምሳሌ እኔ የተሰራሁት ይሄ አፈሳሶ ይባላል። የተሰራው ስሬት አፈሳሶ የተባለው ልደርሻለሁ ወይም ደግሞ ልታጭ ደርሻለሁ ማለት ነው። ሳልደርስ በፊት መጀመሪያ ላይ ይቺ መሀሏ ልጭ ነበረች። ከዛ ይቺ ልጯ ማደጓን ወይም ደግሞ እየደረስኩ እንደሆነ ማሳያ አይነት ስሬት ነው። እና እነዚህ የተዳሩ ልጆች አንድ ግራ ይሰራሉ። ያንን ስሬት ተሰርታ የታየች ልጅ አግብታለች ወይም ታጭታለች ማለት ነው። እንደዚህ አይነት ስሬቶችን እንሰራለን እና የተለያዩ ስሬት ልብስ ላይ ያገባ ያገባ አይልም። የራያ ቆቦ የባህል ልብሳችን ስለሆነ ያው እኔም እንደምታየው የኋላ አለ። ከዛ ይሄ ደግሞ ፍቅር ቁምጥ ይባላል ጥልፉ። ይሄ ከላይ አንስቶ እዚህ ጋር ስንድድ አለው። በራያ ቆቦ ተዘውትሮ የሚለበስ አይነት ከቆዳ የሚሰራ ጫማ ነው።
ምንም እንኳን በዓሉ የልጃገረዶች ቢሆንም ጎረምሶችም ይታደማሉ። እንደ ሴቶች ሁሉ በባህላዊ አልባሳት ይደምቃሉ፣ ጅራፍ ያጮሃሉ፣ ችቦ ያበራሉ። የሻደይ አሸንድዬ ሶለል የልጃገረዶች ጨዋታ በአማራ ክልል በዋግምራ፣ ላሊበላ፣ ላስታ፣ ቆቦ፣ በሰሜንና ደቡብ ጎንደር ዞኖች እንዲሁም በአዊ ዞን ይከበራል።
እንዲህ በተለያዩ አካባቢዎች ተበታትነው የሚከበሩ በዓላትን በአንድ ላይ በጋራ ማክበሩ የእርስ በርስ ግንኙነትን ያጠናክራል፣ ጠንካራ የኢኮኖሚ አቅምም ይሆናል ነው ያሉት የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው የሻደይ አሸንድዬ ሶለል የመዝጊያ ስነ ስርዓት በባህር ዳር ከተማ ሲከበር በተገኙበት ወቅት።
አሸንድዬ፣ ሻደይና ሶለል የመሳሰሉ በዓላት በአማራ ክልል ውስጥ እነዚህ ባህላዊ እሴቶቻችን በዚህ መልኩ ወደ አደባባይ ወጥተው ሁሉም እንዲያውቃቸውና እንዲሳተፍባቸው መደረጉ፣ በዚህ መልኩ በይፋ ሕዝብ ያወቃቸውና የጋራ ያደረጋቸው ባህላዊ እሴቶች የአንድ የተወሰነ ማህበረሰብ ብቻ ሆነው ከመቅረት ይልቅ የብዙሃኑ እንዲሆኑና ለቀጣይ ትውልድም ይበልጥ በልጽገው እንዲተላለፉ ምቹ ሁኔታን ስለሚፈጥር ነው። ስለሆነም እነዚህ የተወደዱ ባህላዊ እሴቶቻችን በነበሩበት ሁኔታ ተጠብቀው እንዲቆዩ ሁሉም አካላት የበኩሉን አስተዋጽኦ ማበርከት ይኖርበታል። እነዚህ እሴቶች ማህበራዊ ትስስርን ከመፍጠር በዘለቀ ጥንቃቄ በተሞላበትና በተጠና መልኩ ለሕዝባችን ኢኮኖሚያዊ ጠቀሜታ ወደሚያስገኝበት ሁኔታ መሸጋገር ይኖርበታል። ይህንን ማድረግ ከተቻለ የባህሉ ባለቤት የሆነው ሕዝብ፣ ክልሉና በአጠቃላይም አገራችን ከጎብኚዎች ከሚገኝ ምጣኔ ሀብታዊ ትሩፋት ተጠቃሚ የመሆን እድላችን ከፍ ይላል።
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በበኩላቸው በዓሉን ለማድመቅ በአንድነት እንደቆምን ሁሉ ክልሉ አሁን ካለበት ዘርፈ ብዙ ችግር ለማውጣት አንድ ሆነን መቆም ይጠበቅብናል ብለዋል።
እንዲህ ዛሬ ከተለያዩ አካባቢዎች የጋራ ታሪካችንን፣ ባህላችንንና ሃይማኖታችንን በአማረና በተዋበ አስደማሚ ስርዓትና የአብሮነት ስሜት እያከበርን ለዓለም ሕዝብ ሁሉ ማንነታችንንና ታላቅነታችንን ለማሳየት በዚህ ስቴዲየም አንድ ሆነንና ደምቀን እንደታደምን ሁሉ ክልላችንን ወደ ከፍታው ማማ ለማሸጋገር ከፊታችን ከተደቀኑ ፈርጀ ብዙ ተግዳሮቶች በድል አድራጊነት ለመወጣት ከመቼውም ጊዜ በላይ እርስ በርሳችን ተደጋግፈን በአክብሮትና በአንድነት ስሜት በተሰለፍንበት የሙያ ዘርፍ ሁሉ ከልብና በቁጭት በመስራት ያሳለፍነውን የጉዳት ጊዜ ለማካካስ እና እኛም የራሳችንን ትውልድ አሻራ ለማስቀመጥ ስንችል ብቻ ነው።
የሻደይ አሸንድዬ ሶለል በዓል በክልል ደረጃ በባህር ዳር ከተማ ትላንት ሲከበር ለሁለተኛ ጊዜ ነው። በተመሳሳይ በአዲስ አበባ ከተማ ምክትል ከንቲባው ኢንጂነር ታከለ ኡማ በተገኙበት በሚሊኒየም አዳራሽ በደማቅ ሁኔታ ተከብሯል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን እናመሰግናለን። በትግራይ ክልል ለ3 ቀናት ሲከበር የቆየው የአሸንዳ በዓል ትናንት ተጠቃሏል። በዓሉ በሁሉም የትግራይ አካባቢዎች የተከበረ ሲሆን በተለይ በመቀሌና አብይ አዲ ከተሞች በልዩ ድምቀት መከበሩን ሪፖርተራችን ሙሉጌታ አጽብሃ ዘግቧል።
የአሸንዳ በዓል በትግራይ ክልል ነሐሴ 16 2011 የጀመረ ሲሆን ለ3 ቀናት በድምቀት ከተከበረ በኋላ ትናንት በመቀለ ባሎኒ ተብሎ በሚጠራ ስታዲየም የመዝጊያ መርሃ ግብር ተካሂዷል። በባህላዊ ጌጣጌጥና ባህላዊ ልብሶች የተዋቡ ሴቶች በአሸንዳ ዜማ ታጅበው በዓሉን አክብረውታል። በትናንትናው የመዝጊያ መርሃ ግብር የተገኙ በምክትል ርዕሰ መስተዳድር ማዕረግ ትግራይ ክልል የከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ የአሸንዳ በዓል ደምቆ እንዲከበር ደቀ አሸንዳ ወይም የአሸንዳ ልጆች ያበረከቱት አስተዋጽኦ ትልቅ ነውና ምስጋና ይገባቸዋል ብለዋል።
በዓል ኣሸንዳ ትግራይ በዓልና እዩ። ፍሉይ ባህሊ ኣሸንዳ ትግራይ ዝበለፀ የተኣሳስረና እምበር ኣየፈላለየናን ኢሎም።
የትግራይ አሸንዳ በዓል በዓላችን ነው። ልዩ ባህል የትግራይ አሸንዳ በበለጠ ያስተሳስረናል እንጂ አይለያየንም ብለው ለትግራይ ሕዝብ አክብረው ከአማራ ክልል በተለይ ከሰቆጣ፣ ከደቡብ ህዝቦች ክልል፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ከዓፋር፣ ከአዲስ አበባና አካባቢዋ እንዲሁም ከኢትዮጵያ ሌሎች አካባቢዎች ከኛ ጋር በዓል ያከበሩ ወንድሞቻችን ትልቅ ክብር አሳይተውናልና እናመሰግናለን። ክብር ይስጥልንም እንበላቸው። ኢትዮጵያ ሀገራችን አቅፋ የያዘቻቸውን የተለያዩ ባህሎች በእኩልነትና ነጻነት ካስተናገድናቸው የህዝቦች አንድነት በበለጠ የሚያቀራርቡና የሚያስተሳስሩ ለሀገራችን እድገት ልዩ ጸጋ ሆነው የሚያገለግሉ መሆናቸው የዘንድሮ አሸንዳ በዓል አሳይቶናል ነው ያሉት። የዘንድሮ የአሸንዳ በዓል በህዝቦች መካከል የቆየው የአንድነት ሰላምና ልማትን ይበልጥ እንዲጎለብት በሚያንጸ በሚያንጸባርቅ መልኩ ተከብሯል ብለዋል። የአሸንዳ በዓል ባህላዊ ይዘቱን በመጠበቅ በዩኔስኮ ለማስመዝገብ እየተደረገ ያለው ስራ ተጠናክሮ እንደሚቀጥልም ዶክተር አብርሃም ተከስተ ተናግሯል። በዓሉም ለኢኮኖሚ ጥቅም ለመዋል ሊሰራ እንደሚገባ ነው የተናገሩት።
በዓል ኣሸንዳ ከምቲ ተጀሚሩ ዘሎ ባህላዊ ትሕዝትኡ ሒዙ
የአሸንዳ በዓል ተጀምሮ እንዳለው ባህላዊ ይዘቱን ጠብቆ ደምቆና ተውቦ እንዲከበር የሁላችን ጥረት ይጠይቃል። በተለይ ደግሞ የዚህ በዓል ባለቤት የሆናችሁ የአሸንዳ ልጆች ይህ ባህላዊ በዓል ተውቦና ባህላዊ ይዘቱን ጠብቆ እንዲሄድ የተለየ ኃላፊነት አላችሁ ነው ያሉት። የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረ መድህን በበኩላቸው በዓሉ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ወይም ደግሞ ዩኔስኮ ለማስመዝገብ የተጀመረውን እንቅስቃሴ ለማሳካት ልጃገረዶች ጥቃቅን የሚመስሉ ባህሉን ከሚበርዙ አለባበስና ድርጊቶች ራሳቸውን እንዲጠብቁ ጠይቋል። በዓሉ በድምቀት እንዲከበር በሰላማዊ መንገድ እንዲጠናቀቅ ላደረጉ የመገናኛ ብዙሃን ተቋማት፣ የጸጥታ ኃይሎች፣ የኪነ ጥበብ ባለሙያዎችና ሌሎች አካላት የምስጋና ምስክር ወረቀት ተሰጥቷቸዋል። የአሸንዳ በዓል በትግራይ ክልል አሸንዳ ማርያ አይንዋሪ በመባል ይታወቃል። አይንዋሪ ነሐሴ 24 በአክሱም ከተማ የሚከበር በዓል ነው። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።
አመሰግናለሁ ሙሉጌታ ለዘገባው። ክቡራትና ክቡራን አድማጮች፣ አሁን ከምሽቱ 3 ሰዓት ከ41 ደቂቃ ነው አዲስ አበባ ላይ። ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ እና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንን ከ Audio Now እንዲሁም በእጅ ስልካችሁ voa.horn.mobi ላይም ታገኛላችሁ። Horn of Africa ወይም VOA Horn of Africa ብላችሁ ከ Play Store ወይም ከ App Store አፓችንን ብትጠይቁ ዝግጅቶቻችንን በቀላሉ መከታተል ትችላላችሁ። ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል በየዕለቱ በ49 ሜትር ባንድ አጭር ሞገድ ጋቢና በሚል ርዕስ የሚቀርብላችሁ ስርጭት አለን። እንድታደምጡን እንጋብዛለን። ፕሮዲውሰሩ ንጉሱ ታምሬ ነው። ቴክኒሻኗ ናሽዋን ካሊ፣ የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየው ገበያው፣ ዋና አዘጋጅ ትዝታ በላቸው፣ እያስተናገድናችሁ ያለ ነው ሰሎሞን አባተና
ቆንጂት ታየ ነን።
ክቡራትና ክቡራን አድማጮች፣ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ወደ ተከታዩ ፕሮግራም እናልፋለን። ስፖርት ነው። ግርማቸው ከበደ ከአዲስ አበባ፣ ብርሃነ በርሀ ከአስመራ ዘገባዎቻቸውን ይዘዋል። ለዚህ ምሽት ወደ ግርማቸው በቅድሚያ እንለፍ።
ሰላም፣ እንደምናመሻችሁ የስፖርት ወዳጆች። በዛሬው የስፖርት ዝግጅት የኢትዮጵያ ሴቶች ብሔራዊ ቡድን ውጤት፣ የመላው አፍሪካ ጨዋታዎች፣ የመቀለ 70 እንደርታና የፋሲል ከነማ የአፍሪካ አህጉራዊ ውድድሮች እንዲሁም ሌሎች የስፖርት ዘገባዎችን ይዘናል። ግርማቸው ከበደ ነኝ። አብራችሁን ቆዩ። ለ2020 የቶኪዮ ኦሎምፒክ ለማለፍ የማጣሪያ ጨዋታቸውን እያደረጉ የሚገኙት የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ከካሜሩን ጋር አቻ ተለያይተዋል። ዛሬ በባህር ዳር በተደረገው የሁለተኛ ዙር የቶኪዮ ኦሎምፒክ የአፍሪካ ዞን ማጣሪያ የመጀመሪያ አጋማሽ ጎል አልታየበትም። ሆኖም አባ ሚሼል በሁለተኛው አጋማሽ ካሜሩንን ቀዳሚ ስታደርግ፣ ሰናይት ቦጋለ ሉሲዎቹን አቻ አድርጋለች። የሁለቱ ቡድኖች የመልስ ጨዋታ ካሜሩን ላይ በመጪው እሁድ ይደረጋል። የሉሲዎቹና የካሜሩን አሸናፊ በሶስተኛው ዙር ከኮንጎ ዴሞክራቲክ ሪፐብሊክ እና ኢኳቶሪያል ጊኒ አሸናፊ ጋር የሚጋጠም ይሆናል። በራባት ሞሮኮ እየተካሄደ ባለው የ12ኛው የመላው አፍሪካ ጨዋታዎች የዛሬዎቹን ውጤቶች ሳይጨምር ኢትዮጵያ 16ኛ ደረጃን ይዛለች። ኢትዮጵያ ዛሬ ምሽት የተጀመሩትን የአትሌቲክስ ውድድሮች ሳይጨምር አንድ የወርቅና ሶስት የነሐስ ሜዳሊያዎችን አስመዝግባለች። ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘው በ63 ኪሎ ግራም ቴኳንዶ ታሪኩ ግርማ ነው። ግብጽ፣ ደቡብ አፍሪካና አስተናጋጇ ሞሮኮ ደግሞ በቅደም ተከተል ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። በአፍሪካ ቻምፒየንስ ሊግ መቀለ 70 እንደርታ ከካኖ ስፖርት አካዳሚ በሜዳው 1-1 አቻ በመለያየቱ ወደ ቀጣዩ ዙር ሳያልፍ ቀርቷል። ጨዋታውን የተከታተለው ሙሉጌታ አጽብሃ ዝርዝር አዘጋጅቷል።
በአፍሪካ ቻምፒየንስ ሊግ የመልስ ጨዋታውን ትናንት በትግራይ ዓለም አቀፍ ስቴዲየም ከኢኳቶሪያል ጊኒው ካኖ ስፖርት አካዳሚ ያካሄደው መቀለ 70 እንደርታም አቻ በመውጣቱ ወደ ቀጣይ ዙር ማለፍ ሳይችል ቀርቷል። በርካታ ተመልካቾች በስቴዲየም ተገኝተው የተከታተሉት ይህ ጨዋታ 1-1 በሆነ ውጤት ተጠናቋል። በ11ኛው ደቂቃ ማኑኤል ገብረ ሚካኤል ባስቆጠረው ግብ መቀለ 70 እንደርታ መሪነቱን መያዝ ቢችልም ቤንጃሚን ናኦኔ በ37ኛው ደቂቃ ያስቆጠረው ግብ ካኖ ስፖርት አካዳሚ አቻ አድርጓል። በዚህም በድምር ውጤት 3-2 በሆነ ተሸንፎ መቀለ 70 እንደርታ ከውድድሩ ውጭ ሆኗል። ክለቡ ያገኘውን የፍጹም ቅጣት ምት አጥቂው ኦሲማውሊ ሳይጠቀምበት ቀርቷል። መቀለ 70 እንደርታዎች የሞከሯቸውን ፍጹም ቅጣቱን ጨምሮ ሶስት የግብ ዕድሎችን በአግድም ተመልሷል። የኳስ ቁጥጥርና ተጭኖ በመጫወት የመቀለ 70 እንደርታ ተጫዋቾች የተሻለ የነበሩ ሲሆን ካኖ ስፖርት አካዳሚ በጨዋታው የመልሶ ማጥቃት የጨዋታ ስልት በመጠቀም ተጫውቷል። በዚህም ወደ ቀጣይ ዙር አልፏል። ወደ ቀጣይ ዙር ያለፈው ካኖ ስፖርት አካዳሚ ከግብፁ አልአህሊ ጋር በሚቀጥለው መስከረም የሚጫወት መሆኑ ተገልጿል። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።
በካፍ ኮንፌዴሬሽንስ ዋንጫ የቅድመ ማጣሪያ ጨዋታ ያደረገው ፋሲል ከነማ በድምር ውጤት 3-2 ተሸንፎ ከውድድር ወጥቷል። ከ2 ሳምንት በፊት ባህር ዳር ላይ የታንዛኒያውን አዛም 1-0 አሸንፎ የነበረው ፋሲል ከነማ በመልሱ ጨዋታ 3-1 ተረቷል። በዚህም ወደ ቀጣዩ ዙር ሳያልፍ ቀርቷል። አዛም በቀጣዩ ዙር ከዚምባብዌው ትራያንግል ዩናይትድ ጋር ይጫወታል። በአንደኛ ዙር የካፍ ኮንፌዴሬሽንስ ዋንጫ ከሚደረጉ ሌሎች ጨዋታዎች መካከል የአልጄሪያው ፓራዱ ከቱኒዚያው ሴፋክሴ፣ የግብፁ ፒራሚድስ ከአልጄሪያው ቤሉዚዳድ ጋር የሚያደርጋቸው ጨዋታዎች ይገኙበታል። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር የዳይመንድ ሊግ ውድድር ፍጻሜ ከሚቀጥለው ዓመት ጀምሮ በአንድ ከተማ እንዲካሄድ ተወስኗል። ዳይመንድ ሊጉ በ14 ከተሞች ሲካሄድ የፍጻሜ ውድድሮቹ ሲደረጉ የቆዩት በሁለት ከተሞች ነው። የስዊዘርላንዷ ዙሪክና የቤልጅየሟ ብራሰልስ 12 12 የዳይመንድ ሊግ የፍጻሜ ውድድሮችን ሲያስተናግዱ ቆይተዋል። ውድድሩ ለተመልካቾችና ስፖንሰሮች ሳቢ እንዲሆን በሚል ምክንያት ለውጦችን ሲያካሂዱ የቆዩት የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበርና ዳይመንድ ሊግ አሁን ደግሞ ለቀጣዮቹ 2 ዓመታት የፍጻሜ ውድድሮች በስዊዘርላንዷ ዙሪክ ብቻ እንዲደረጉ ወስነዋል። የዙሪክ የአትሌቲክስ ውድድር ለ90 ዓመታት እንደቆየና ከ25 በላይ የዓለም ሬከርዶች የተሰበሩበት እንደሆነ ያስታወሱት የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ፕሬዚዳንት ሴባስቲያን ኮ የሚቀጥለው ዓመት የዳይመንድ ሊግ ፍጻሜ ከሁሉም የላቀ እንደሚሆን ተናግረዋል። የእንግሊዝ ፕሪምየር ሊግ ጥቁር ተጫዋቾች አሁንም በተለይ በማህበራዊ ሚዲያዎች የዘረኝነት ጥቃት እየደረሰባቸው ነው። ባለፈው ሰኞ የማንቸስተር ዩናይትዱ ኮከብ ፖል ፖግባ የፍጹም ቅጣት ምት ከሳተ በኋላ በተለይ በትዊተር የቆዳ ቀለሙ ተጠቅሶ የዘረኝነት ጥቃት ኢላማ ሆኖ መሰንበቱ ይታወሳል። ድርጊቱን ክለቡና የቡድን ጓደኞቹ አውግዘውታል። የዓለም ሻምፒዮኑ ፈረንሳዊ ትላንት በትዊተር ገጹ ባሰፈረው አስተያየት የእኔ ትውልድ ነፃ እንዲሆን፣ እንዲሰራ፣ ያለአድሎ በአውቶቡስ እንዲሄድና እግር ኳስ እንዲጫወት ቅድመ አያቶቼና ወላጆቼ ተሰቃይተዋል። የዘረኝነት ስድቦች ድንቁርና ሲሆኑ እኔን ያጠነክሩኛል፣ ለቀጣዩ ትውልድ እንድታገል ያነሳሱኛልም ብሏል። ሆኖም የዘረኝነት ስድቦቹ ፖል ፖግባ ላይ ብቻ አልቆሙም። ማንቸስተር ዩናይትድ 20% የኳስ ቁጥጥር ብቻ በነበረው ክሪስታል ፓላስ ትላንት በተሸነፈበት ጨዋታ የፍጹም ቅጣት ምት የሳተው ማርከስ ራሽፎርድም የዘረኝነት ጥቃት ሰለባ ሆኗል። ችግሩን ለመቅረፍ የትዊተር ኃላፊዎች ከማንቸስተር ዩናይትድ ጋር ቀጠሮ ይዘዋል። በእንግሊዝ እግር ኳስ የታዩ የዘረኝነት ጥቃቶች ባለፈው የውድድር ዘመን በ43% መጨመራቸውን ጥናቶች ያመለክታሉ። በሪያል ማድሪድ የተገፋው ዳቪድ ሲልቫ በማንቸስተር ሲቲ 400ኛ ጨዋታውን አድርጓል። ከ10 ዓመታት በፊት ከቫሌንሲያ ወደ ማድሪድ በ30 ሚሊዮን ፓውንድ ሊጓዝ የነበረው ሲልቫ ያለ ግብሩ ስም ወጥቶለት መጠጥ ያበዛል ተብሎ ዝውውሩ ሳይሳካ ቀረ። የማድሪድ ማጣት የማንቸስተር ሲቲ ማግኘት ሆነና ተጫዋቹ ከፀሐያማዋ ቫሌንሲያ ወደ ዝናባማዋ ማንቸስተር መጣ። ከዚያ በኋላ ቀሪው ታሪክ ነው። አይሳካለትም ያሉትን አንገት አስደፍቷል። ሲልቫ ወደ እንግሊዝ ከመጣ በኋላ በፕሪምየር ሊጉ እንደሱ በርካታ የጎል ዕድሎችን የፈጠረ የለም። ለቡድን ጓደኞቹ 767 ጎል ሊሆኑ የሚችሉ አጋጣሚዎችን ፈጥሯል። 85 ጎል የሆኑ ኳሶችን በማቀበልም የሚስተካከለው የለም። ዘንድሮ በሰማያዊ ማሊያ የመጨረሻ ውድድር ዘመኑ ሲሆን የቡድን ጓደኞቹ ዝምተኝነቱ ሳያግዳቸው አምበላቸው አድርገው መርጠውታል። በእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ማንቸስተር ሲቲ በርንመዝን ከሜዳ ውጭ 3-1 ሲያሸንፍም ለክለቡ 400ኛ ጨዋታውን አድርጓል። ባርሰሎና አንድ ተጫዋች በዋናው ቡድን በላሊጋ ለማጫወት የተጫዋቾችን ቤተሰቦች ማስፈቀድ ግድ ሆኖበታል። ትላንት ምሽት በላሊጋው ባርሴሎና ቤቲስን 5-2 ሲያሸንፍ ታዳጊው አንሱ ፋቲ ተቀይሮ በመግባት ለ12 ደቂቃዎች ተጫውቷል። በዚህም በ16 ዓመት 9 ወር ከ25 ቀን ዕድሜው ለባርሴሎና ዋናው ቡድን በላሊጋው በመጫወት ሁለተኛው ትንሽ ዕድሜ ያለው ተጫዋች ሆኗል። የጊኒ ቢሳው ተወላጁ ከታዋቂው የባርሴሎና አካዳሚ የተገኘ ሌላኛው ቀጣይ ኮከብ ሊሆን ይችላል። ሆኖም በስፔን ላሊጋ ሕግ መሰረት ታዳጊ ተጫዋቾች ያለ ቤተሰቦቻቸው ፈቃድ በምሽት ጨዋታዎች መሳተፍ አይፈቀድላቸውም። ሊዮኔል ሜሲ፣ ሉዊስ ሱዋሬዝ እና ሙሳ ዴምቤሌን በጉዳት ያጣው ባርሰሎናም በትላንት ምሽቱ ጨዋታ ፋቲን ለመጠቀም የቤተሰቦቹን ፍቃድ ጠይቋል።
የአንሱ ፋቲ ወላጆችም ልጃቸው እንዲያመሽ ፈቅደውለታል። በዚህም ፋቲ ለባርሴሎና ዋናው ቡድን በላሊጋው በመጫወት ሁለተኛው ትንሽ ዕድሜ ያለው ተጫዋች ሆኖላቸዋል። ለዛሬ የነበሩን የስፖርት ዘገባዎች እነዚህ ናቸው። ግርማቸው ከበደ ነኝ። ለሁላችሁም መልካም ምሽት ይሁንላችሁ።
ግርማቸው ከበደ አዲስ አበባ ላይ፣ ሙሉጌታ አጽብሃ ከመቀሌ ያጠናቀሯቸውን የስፖርት ዘገባዎች ነው ያደመጣችሁት። ሁለቱንም አመሰግናለሁ። አንጋፋው ዓለም አቀፍ የእግር ኳስ ዳኛ፣ የፊፋና የካፍ ኢንስትራክተር፣ በአንድ ወቅትም የሴካፋ ፕሬዚደንት ተስፋዬ ገብረአብ አረፈ። ሌላ ዜና፣ የምስራቅና ይቅርታ ይቅርታ ጠይቃለሁ። የሴካፋ ምክትል ፕሬዚዳንት ተስፋዬ ገብረ ኢየሱስ ለማለት ነው፣ አርፈዋል። የምስራቅና የመካከለኛው አፍሪካ የእግር ኳስ ማህበራት ምክር ቤት ሴካፋ ከ15 ዓመት በታች ግጥሚያዎች